ሀሴት ኢንተርቴይንመንት። ሀሴት ኢንተርቴይንመንት የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ።
አልብሰን ባህል ተው ሚራክል፣
አልብሰን ባህል ተው ሚራክል፣
ሆያ ሆዬ ሆያ ለጌታ ጌታ ለጌታ የማይረታ ፈረሱ ነጭ ይወረወራል እንደ ልምጭ። ሆያ ሆዬ ነው የምንለው፣
ሆያ ሆዬ ነው የምንለው፣
ሆያ ሆዬ ነው የምንለው፣
ሆያ ሆዬ ነው የምንለው።
ኧረ በቃ በቃ ጉሮሯችን ነቃ፣
ኧረ በቃ በቃ ጉሮሯችን ነቃ።
ኧረ ሚራክል አልብሰን ልብሱን፣
ኧረ ሚራክል አልብሰን ልብሱን፣
ኧረ ሚራክል አልብሰን ባህል፣
ኧረ ሚራክል አልብሰን ባህል።
ኧረ በቃ በቃ ጉሮሯችን ነቃ፣
ኧረ በቃ በቃ ጉሮሯችን ነቃ።
ዓመት ዓመት ዓመት
ድገምና ድገምና
ድገም በጥለት
ድገም በጥለት ድገም በኩታ
በጥለት መቼም አትረታ።
ድገምና ዓመት ድገምና ዓመት ድገምና ዓመት ድገምና።
ያችሁ እንዲሁ እንዳለን አይለየን። ሆያ ሆዬ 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 ደረስኩኝና መጣውና መት ብድሬን ልከፍል ለእናት ለአባት ያሳደገኝን ለጋስ ወገኔ ልሸልም መጣሁ ወግ ደርሶኝ እኔ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ።
ከዘመን ዘመን ከዘመን ዘመን ማሻገሪያው ድልድይ ቡሄ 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 መጣልን እሰይ።
ክፈት በለው በሩን አባብዬን፣ ክፈት በለው በሩን እማምዬን፣ ክፈት በለው በሩን አባብዬን፣ ክፈት በለው በሩን እማምዬን፣ ክፈት በለው ይሄ የማነው ቤት? ክፈት በለው የኮራ የደራ፣ ክፈት በለው የአባብዬ ነው ወይ? ክፈት በለው የዛ የቀብራራ፣ ክፈት በለው ይሄ የማነው ቤት? ክፈት በለው የኮራ የደራ፣ ክፈት በለው የማምዬ ነው ወይ? ክፈት በለው የዛች የቀብራራ። ሆያ ሆዬ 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 ደረስኩኝና መጣውና መት ብድሬን ልከፍል ለእናት ለአባት ያሳደገኝን ለጋስ ወገኔ ልሸልም መጣሁ ወግ ደርሶኝ እኔ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ጉዴ አባብዬ የሉም እንዴ? ሆያ ሆዬ ጉዴ ማምዬ የሉም እንዴ? ሆያ ሆዬ ጉዴ አባብዬ የሉም እንዴ? ሆያ ሆዬ ጉዴ ማምዬ የሉም እንዴ? ና በለኝ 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 ና በለኝ። እንዲሁ እንዳላችሁ አይለያችሁ፣ እንዲሁ እንዳለን አይለየን፣ እንዲሁ አይለያችሁ እንዲሁ እንዳለን አይለየን። ሆያ ሆዬ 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 ደረስኩኝና መጣሁ ላመት ብድር ልከፍል ለእናት ለአባት ያሳደገኝን ለጋስ ወገኔ ልሸልም መጣሁ ደርሶኝ እኔ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ አባብዬን።
ተመልካቾቻችን፣ አሁን የምንገኘው የቦሄ ስፖርት ላይ ነው። እንደዚሁም የቦሄን ባህል አስመልክቶ እዚህ እንግዳ ጋብዣለሁ። ቀኛዝማች ተስፋዬ ይባላሉ። እስቲ ስሞትን ማን ልበል?
አሁን ተናገርከው እኮ። ቀኛዝማች ተስፋዬ አላልክም እንዴ?
እንግዲህ ዛሬ እንግዳ ያረኳቸው ቀኛዝማች ተስፋዬ የብሔራዊ ቡድናችን ለረጅም ዘመናት በበረኝነት ያገለገሉ ናቸው። እስቲ በእናንተ ጊዜ ቦሄ እንዴት ነበር?
ቡሄ አሁን ምን ቡሄ አለ እንዴ? በእኛ ጊዜ ነው እንጂ ቡሄ። አሁን እኮ አላየህም? የመወልወያ እንጨት እኮ ነው ይዘው እንደዚህ ወያ ወያ የሚሉት። በእኛ ጊዜ እኮ ሙሉ የሾላ ዛፍ ነበር ነቅለን እንደዚህ የምንቀጠቅጥ።
ኧረ ቀደዳ። እሺ ቀኛዝማች በጣም ነው የማመሰግነው በቦሄ ስፖርት ስም። ቀኛዝማች እንዴት ተባሉ?
እንግዲህ እኔ ቀኛዝማች የተባልኩት አንድ ጊዜ እንግዲህ አሁን የበረኛ አይደለሁ በወቅቱ። እንግዲህ የዛኔ እኛ ቡድን ላይ ሊጎሬ ይሰጣል። ያን ሊጎሬ የነዛን በል ሲመታው እኔ መልሳለሁ ብዬ ተወርውሬ በቀኝ በኩል መውደቅ፣ ኳሱ ቤት በኩል ይገባል በግራ። ተመልካቹ እንዳለ ቀኛዝማች ቀኛዝማች እያለ ሲጨፍር እኔም ጠዋት ደብዳቤ ማመልከቻ ጽፌ ለንጉሱ አስገባው፣ ጸደቀልኝ።
በጣም ይገርማል። በጣም የሚገርም ነው። በግራ ቢወድቁ ግራ አዝማች ነበር የሚባል።
ታዲያስ የአጋጣሚ ሆኖ እኮ በፊት ለፊትም እንደዚህ ብወድቅ ኖሮ ፊት አውራሪ ይባል ነበር። ማን ያውቃል?
በጣም ነው የሚገርመው። እግር ኳስ በእናንተ ጊዜ እንዴት ነበር?
አቤት እግር ኳስ፣ እግር ኳስ፣ እግር ኳስማ በእኛ ጊዜ ቀረ። የዚያኛው ቡድን 50 ተጫዋች የእኛ ደግሞ 50 ሆነን ነበር የምንጫወተው።
ምን አይነት ወሬ! እሺ፣ በጣም 50 50 ተጫዋች።
አዎ፣ እንዴ 50 ምን አላት እንዴ? የአሁን ትውልድ እኮ ስስታም ስለሆነ ነው 11 ያደረገው። እንዴ ሜዳ እኮ ሞላ ሲል ነው የሚያምረው።
በጣም ይገርማል። በጣም ነው ቀኛዝማች፣ 50 50 ተጫዋች በጣም ይከብዳል። አንድ ሜዳ ውስጥ ሜዳ 100 ተጫዋች ማለት ነው። እና ትንሽ ለዳኝነት አይከብድም? ዳኛውን አያስቸግራቸውም?
የምን ዳኛ?
የሚያጫውቱትን ዳኛን።
እንዴ ዳኛ ምን ያደርጋል? የኔ ልጅ ስማ፣ የአሁን ትውልድ እኮ እርስ በእርሱ ስለማይተማመን ነው ዳኛ ያስፈለገው። በእኛ ጊዜ እኮ በነፃነት ነው የምትጫወተው። እንዲሁ ተሳስተህ እንደው በአጋጣሚ እግር ብትሰብር፣ አንገት ብትቀጭ፣ ሽንጥ ብትበጥስ ያው ይቅር መባባል ነው። የአሁን ዳኛ አስር የፊሽካ እየነፋ መች ያጫውትሃል? ይሄን ዳኛ ሳይሆን ምቀኛ ነው የምለው እኔ።
በጣም ይገርማል። ቀኛዝማች በጣም እንግዲህ 50 50 ተጫዋች፣ ሁለት ቡድኖች 100 ተጫዋች፣ በዛ ላይ ደጋፊ ጩኸት አለ፣ ቲፎዞ እንዳለ ጩኸት አለ። እንዴት ነው ታዲያ ተጫዋች በዛ ጊዜ የሚቋረጠው? ማለት ጉዳት ቢደርስበት በፊሽካ እንዴት ይሰማል? የሁሉ ተጫዋች ባለ
ፊሽካ ምን ያደርጋል?
እንዴት?
እንዴ ደግሞ አንደኛም ነገር እንዲሁ በቀላሉ ጉዳት አይደርስም። ዝም ብሎ አስሬ አይነፋም። የሚነፋው ቢኖርም እንኳን አሁን ፊሽካ ራሱ የምትለው ቢኖር ራሱ በዛ ሰዓት አንድ ተጫዋች በእጅህ ላይ ሕይወቱ ካለፈ ነው ቅጣት ተብሎ ሊጎር የሚሰጠው። የዛን ጊዜ ታዲያ ንጉሱን ታስፈቅድና ሶስት ጊዜ መድፍ ይተኮሳል። ያንንም አልሰማም ካለ ጉዳት ያደረሰው ተጫዋችን በመድፍ በጆሮ ግንዱ ትስተዋለህ። የዛኔ ይቋረጣል።
ኧረ በጣም የሚገርም ቀልዳ ነው። አጠጡኝ፣ ዛሬማ ዛሬማ አጠጡኝ። በጣም የሚገርም። እሺ፣ እንደው ቀኛዝማች በጣም እንደው 90 ደቂቃ ነው ነበር፣ እንዴት ነበር እስቲ የሰዓቱ ጉዳይ?
ኧረ በጊዜው የነበረ ሰው እንዳይሰማህ እንዴ! እኛ በደቂቃ አልነበረም የዛን የምንጫወተው። በዛን ሰዓት የምንጫወተው በሰዓት ነበረ። 90 ሰዓት ትጫወታለህ።
90 ሰዓት።
መጀመሪያ 40ውን ሰዓት ትጫወትና 10 ደቂቃ ታርፋለህ። በመቀጠል ደግሞ 40ውን ትጫወታለህ። በዛ ማቻ ከወጣህ 10 ሰዓት ይጨመራል። በዚህ አልለያይም ካልክ ደግሞ 5 ሰዓት ተጨምሮ በፔናልቲ ትለያያለህ።
በጣም ይገርማል። በጣም በጣም የሚገርም ነው።
በሰዓት ነበር።
ኧረ በጣም ይገርማል። አጠጡኝ። በጣም የሚገርመው እስቲ በረኛ ነበሩ። የበረኝነት ህይወት እንዴት ነበር?
አቤት በረኝነት በእኛ ጊዜ፣ በረኝነት በእኛ ጊዜ ከዚህ አነሳን እስከ ጅጅጋ ነበር የምንወረወር።
ኧረ ጅጅጋ ኪሎ ሜትሩን አውቆታል?
ስንት ነው?
ማን ነው በቀደም ሪፖርተሩ? ካሜራ ማን ነው ሪፖርተር? በቀደም ሄደች ቆይ ጠይቄ ወደ 1000 ኪሎ ሜትር ነው።
1000 ኪሎ ሜትር ምን አለት? እንደውም አንዴ በአይኔ በብረቱ ያየሁትን ገጠመኝ ልንገርህ። አንዴ እንደዚህ አንድ እኛ ተጫዋች ጥፋት ይሰራና የሊጎሬ እኛ ላይ ይሰጣል። ታዲያ ያን ሊጎሬ የነዛ ተጫዋች አምበል ሲመታልህ የእኛ ቋሚ በረኛ ተዚህ ተጃል ሜዳ የተወረወረ የት ያርፋል? ናይሮቢ።
ኧረ ምን አይነት ንፈው ናቸው! በስመ አብ። ቆይ ግን ናይሮቢ ድረስ ተወረወረ ያሉት እንደው ጎሉ ምን የት የት ድረስ ቢያክል ነው?
ጎል አንተ እኮ የአሁኑን የስስት ጎል ላይ ደርሰህ ነው። በእኛ ጊዜ የነበረው ጎል አንደኛው ይሄ ቋሚ ብረቱ እዚህ መዘጋጃ ከተተከለ፣ ቀጥሎ ያለው ቋሚ ብረት ደግሞ ትንሽ ራቅ ብሎ ቃሊቲ ላይ ነው የሚተከለው።
በጣም ነው ዛሬ ቀደዳ ቀን ነው። እንደው 50 ተጫዋች አለ፣ የተቃራኒ 50 ተጫዋች አለ፣ ደጋፊ አለ። እንደው ሜዳውስ ይችላል። የት ነበረ እስቲ ሜዳው?
ሜዳውማ እኮ አዲስ አበባ እኮ ነው።
አዲስ አበባ ስታዲየም?
ኧረ አይደለም፣ እራሱ አዲስ አበባ። አዲስ ታዲያስ እንደ አዲስ አበባ እኮ አሁን ነው እንደዚህ ህንፃ በህንፃ የሆነችው። በፊት እኮ ጥቅጥቅ ያለ ጫካ ነበር። አይ ጫካ፣ አቤት ጫካ!
ማለት ጫካ ውስጥ እንዴት መጫወት አይመችም ነበረ?
ኧረ ይመቻል። እንደምነካ የአሁን ትውልድ እኮ አፍረተ ቢስ ስለሆነ እኮ ነው እንደዚህ ኳስን ሜዳ ላይ አጋልጦ ያወጣው። በእኛ ጊዜ እኮ ኳስን በሽምቅ ነበር የምንጫወተው። እረፍት ሰዓት ላይ ደግሞ ድኩላም አጋዘንም ሚዳቋም ከተገኘ ደግሞ አንበሳ፣ አውራሪስ ከእንደገና እንደው አንዳንዴ እንደውም ዳይኖሰርም እናገኝና እናድን ነበር።
ቆይ በአስራ ስንተኛው ክፍለ ዘመን ላይ ነው? እኔ ያልገባኝ።
የ31 32 ላይ አካባቢ ነው እንግዲህ።
ኧረ ምን አይነት ቀደዳ ስንት ካልጠፋ እንግዳኝ በጣም ነው የምናመሰግነው። ተመልካቾቻችን እዚህ የቦይ ስፖርትን አስመልክቶ ይዤ የመጣሁት ቀዳዳ እንግዳይ በጣም ሲቀደዱ ነበር። ብዙ ውሸት አይተናል እንደዚህ አይነት በዚህ እድሜያቸው። እኔያው ተመልካቾቻችን በጣም ነው የምናመሰግነው። በሌላ እንግዳ እስክንገናኝ እንግዳይን እሸኛለሁ። በጣም ነው የማመሰግነው።
እንግዲህ ሌላም ስለ ስፖርት ብዙ ማብራሪያ ከፈለግ
ገመድ እንዳይበጥሱ፣ ገመድ እንዳይበጥሱ፣ ገመድ ቆይ ማይኩን ላስቸግር።
እሺ